እውነትም ከአብርሽ ጋር ያሳለፍኩት ነገር ትክክል ነው ወይ አይደለም፣ ያረገውን ነገር አይቼ ይቅርታ አላርግለት አላርግለት ለራሷ ጊዜ እንስጣት። በምን አይነት መንገድ ልታስተምረው፣ ልትቀጣው፣ ልተወው ወይም ደግሞ ልታመጣው ይሄ ሴት ናትና የራሷ ጥበብ ይወስነዋል።
ብዙ ነገሮችን አሳልፈናል። በአንዴ እንደ ቀልድ ሁሉን ነገር ትቼ ብትን አድርጌ መውጣት የተገቢ ነው።
አይ ቀስ እያደረግሽ ስብስብ አድርገሽ መውጣት ነው። እሱ ነው።
ሜሪ ቆይ እንዴ ሜሪ ሜሪ ቆይ ተረጋጊ። አንቺ የምትወጂው አንቺን ትቶ ደብረ ዘይት የሚሄድ ሰው ነው እንዴ? ለአንቺ ጊዜ የማይሰጥሽን ሰው ነው እንዴ? ከአንቺ በላይ ለጽጌ ለሌላ ሴት ጊዜ የሚሰጥ ሰው ነው እንዴ የምትወጂው?
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮቼ እንደምን አላችሁልኝ? እንደምን ቆያችሁልኝ? ሁሉ ሰላም፣ እኔ ያለሁላችሁ የምትወዱኝ የምወዳችሁ ውድና የተከበራችሁ እንቁ ቤተሰቦቼ ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። ያው ግን ይህን ቪዲዮ ሲጀምሩ like ኣችሁ አይለይኝ please፣ like ኣችሁ ቢያንስ እንኳን subscribe ይቀርብኝ፣ like ኣችሁ አይለይኝ፣ ከጎኔ እንድትሆኑ እላችኋለሁ። በዛሬ ቪዲዮ በዳኒ ዩቲዩብ ቻናል የተፖሰተ ቪዲዮ አለና እሱን እስኪ እናያለን። አዲስ ድራማ እየተፈጠረ በቃ እኔ አልቻልኩም ነበር ያን ነገር ይህን ቪዲዮ ላለመስራት ሞከርኩ፣ ግን አልቻልኩም። የምር አልቻልኩም። እያደረጉት ያለው ነገር ድራማ በቃ ይሄ ፊልም ላይ የምናየው tragedy አይነት ነገር ስለሆነ እስኪ ለማንኛውም ግን እንመልከታቸው አይሻል guys? ወደ ቪዲዮ።
ሜሪ ጋር ዛሬ ተመልሰን ስንመጣ ምንድን ነው ሜሪ ዘመዷ ላይ እየደረሰ ያለው ነገር በጣም አስከፍቷታል። ዘመዷ ላይ እየደረሰ ወይም ደግሞ አብርሃም እያደረሰ ያለው ነገር፣ ጽጌ ያደረሰች ያለችው ነገር በጣም የሚያሳዝንና የሚያስከፋ ነው እና ይሄ ነገር መታገስ ስላልቻልን እኔም ደግሞ ሩታ እንድትጎዳ አልፈልግም። ይሄን እናንተ ታውቁታላችሁ።
እዚህ ጋር እስኪ እንያዛቸውና ሩታ እንድትጎዳ አልፈልግም ይላል ደግሞ ይኸኛው guys። አብርሽ ጽጌ እንዳትጎዳ ይላል። ዳኒ ደግሞ እንደምትመለከቱት ሩታ እንድትጎዳ አልፈልግም እያለ ነው። እኔ ይቅርታ አድርጉልኝ ግን ይችን እኔ እንጃ አርቲስት ልበላት ምን ልበላት ባላቅም ግን ለአነጋገሬ በጣም ይቅርታ አድርጉልኝና እኔ እንደ ራሴ personal ነው የምናገረውና እኔ ባላያት ራሱ ደስ ይለኛል። የምር እያደረገች ያለችው ነገር የሆነ ነገሩ ልክ ቢሆንም ግን በጣም ስህተት ነው። በጣም በቃ ለማለያየት በጣም ብዙ ነገር እየፈነቀለች ነው ያለችውና ዳኒም በዚህ ሰዓት በጣም አዛ የሆነ situation ላይ ነው ያለው። በአጠቃላይ ሁሎችም አዛ ላይ ናቸው። የምር ስነግራችሁ ማለት ነው። እኔ አሁን ይሄ ቪዲዮ መጨረሻውን ማየት ፈልጋለሁ። እውነት ስነግራችሁ ማለት ነው። መጨረሻውን ማየት ፈልጋለሁ። በጣም አዛ ናቸው። ገብርኤልን ብያቸው አዛ ስላችሁ አዛ ማለት ነው። በዚህ ሰዓት ድራማ ነው በቃ እየሰሩብን ያለው። እኛ ቆይ ምንድን ነው የምንመስላቸው? እኔ አይገበኝም። የእውነት ስነግራችሁ ማለት ነው። የማይገባን የማንረዳው ምናምን የሚመስላችሁ ይመስለኛል። ነገር ግን እኔ እንጃ እያደረጉት ያለው ነገር በቃ ንጹህ ድራማ ንጹህ ድራማ ነው። እሷ አርቲስት ነች ታውቃላችሁ። ንጹህ ድራማ እየሰሩ ነው ያለው። ግን እስኪ የሚሉት እንስማ።
So ለምን መፍትሄ አንፈልግም ብለን እኔና ሜሪ ተመካከርን ነበር አይደል?
ያው ሁሉንም ነገር ያው ዳኒ በደንብ ተናግሮታል። ያው እኔንም ደግሞ አይታችኋል። ማለት እኔ የመልካም አንድ እህት ልታረገው የምችለውን ነገር ነው ያደረኩት። በአብርሽ ዘንድ ግን እኔ እነሱን ለማጣላት ያደረኩት ነው የመሰለው። ያው እንግዲህ እውነታውን ከሌሎች ቪዲዮዎች ታውቁታላችሁ። ከሌሎች ቪዲዮዎች ሲለቀቁ እኔ እውነት እንደሆንኩኝና እነሱን ላጣላ ፈልጌ ሳይሆን የአንድ እህቴን ሕይወት ላተርፍ ይሄን ሁሉ ነገር እንደማረግ።
እስከ ዛሬ የት ሂዳ ነው ሲጀመር? አሁን በዚህ ሰዓት ለአንድ እህቴ ምናምን ነገር የምትለው እስከ ዛሬ ድረስ የት ነበረች ይቺ ልጅ? እኔ አይተናት አናቅም። በምንም መልኩ መጣ አታውቅም ወደነ ሩታና ወደነ አብርሽ በምንም አብርሽ still አብርሽ ራሱ አያውቃትም። እንግዲህ ይህ ይታያችሁ እና የዚህ ልጅ ነገር ራሱ ትንግርት ነው የሆነብኝ guys።
ልቧ እንዲያርግልኝ እንዲፍጠርልኝ ምናምን የምትል ሴት አይደለችም። እና ያ ነገር በጣም ጭምት ስለሆነች ነው እንደዚህ እንደ ልቡ እንደዚህ እንዲሆንባት እንጂ አሁን እንደ ጽጌ የተቃጠለች ሴት አጋጥማው ቢሆን ኖሮ እንደሱ ማለት
ጽጌ እያደረገች ያለችው ነገር በራሱ በነገራችን ላይ ልክ አይደለም።
እንደሱ እንደሳይሆን አሁን ለምሳሌ በሩታ ቦታ ጽጌ ሚስቱ ሆና ቢሆን ኖሮ እንዴት አድርጋ እንደምታንቀጠቅጠው እያየን ነው። ግን
በነገራችሁ ላይ አሁን እያሉት ያሉት ነገር እሷ እኮ እዚህ ላይ እኔ አልቃወማትም። አብርሽ በጣም ትልቅ ስህተት ነው የሰራው። ፍቅረኛ እያለው ሌላ ምንም አይነት ፍቅረኛ የሌላትን ልጅ በዛን መልኩ treat ማድረግ ይሄ ነው አላችሁ። የምሬ ነው የምነግራችሁ። ሴቶች ታውቁታላችሁ feeling ኡን ማለት ነው። ስለዚህ ምን እንደዛ እንዳደረገው ባልረዳው ግን በጣም ስህተት ነው። ነገር ግን ደግሞ የዚች በዛ የዚች በጣም overact እያደረገች ነው። በጣም እንዲፋቱ overact እያደረገች ነው። እና አልገባኝም የዚች አመጣጥ በጣም በቃ ለመለያየት ነው። ሌላ ምንም እንትን issue የላትም።
አሁን ራሱ የሚያደርገው ነገር ከጽጌ ጋር የሚያደርገው ነገር በጣም የሚጸይፍ ማለት ደግሞ እሱ እኮ ይታመናል። ለምን መሰለ ለሴት ልጅ ምናምን የሚለው ነገር
መሄዱ ማለት በየትኛውም ጭንቅላት ብታስቢ ሜሪ ልክ አይደለም። ደብረ ዘይት ድረስ ከጽጌ ጋር ተያይዞ መሄድ ፍቅረኛ ያለችው
እኔ እኮ መኪናዬን ሰው ነው ይዞልኝ የመጣው። ብታምኑም ባታምኑም እየሄድኩኝ ነዳጅ አለቀብኝ።
በስመ አብ። አሁን እንደዚህ ይህንን character ማቀው የምር ስነግራችሁ ፊልም ላይ ነው። ማርያምን ብያችሁ ይህንን character ማቀው ፊልም ላይ ብቻ ነው። በቃ እንደዚህ የሆነ ፊልም ላይ እንደዚህ አይነት scene ያላቸው ሰዎች አሉ አይደል? ያቺ ማለት ይቺ ነች። እና እኔ እንጃ ይሄ ልም ያለ ድራማ ነው guys፣ እንዳትሸወዱ።
እኛ በእሷ ህይወት መወሰን አንችልም። ላረግ የምችለው ግን መከላከል አለብኝ፣ እከላከላለሁ። ከሱ ነጥላታለሁ፣ ቤት እንወስዳታለን። እኛ ቤት ሆና ደግሞ እሱን በምን አይነት መንገድ ልታስተምረው፣ ልትቀጣው፣ ልተወው ወይም ደግሞ ልታመጣው ይሄ ሴት ናትና የራሷ ጥበብ ይወስኗል። አለሁልሽ። ዳንዬ ሰላም
እንዴት ነሽ? ሰላም ነው? ደህና ነሽ አይደል?
ኧረ ምን በወጣት እንዴ!
አይደለም። አይ ይሄ አይገባትም።
ለእሷ ገባሽ አይደል? ጌታ ኧረ ራሱ ይጭነቀው ካሁን በኋላ ዙሪያው እንትኑ ነው የሚጨልምበት። ሲጀመር ምን አይነት ለሱ እንዴት አስፈላጊ እንደሆነች የዛኔ ሲያጣት ይረዳል።
አብርሽ እኮ በጣም ትልቅ ትልቅ big mistake ነው የሰራው። ግን በዚህን ያክል ደግሞ የነዚህ እንደዚህ መሆን ሩታና አብርሽን ለመለያየት እኔ እንጃ ይሄ ድራማ ማለት ነው። በቃ የሆነ scene ኡን ለማስረዘም ምናምን የሆነ እኔ ጋዴ እኔ እንጃ guys ማርያምን ብያችሁ የሆነ ብቻ ለማርዘም ነው ቪዲዮን የሚመስለኝ እንጂ አሁን መጨረሻ ላይ ታያላችሁ ታረቃሉ እንደ አማርኛ ፊልም። እኔ ምን አለ ትልኛላችሁ ካልታረቁ ማለት ነው።
በቃ ቶሎ ብለን ንገራት፣ ታስታውሳት በእናትህ።
ቪዲዮ ያ ማለት በቃ ከቪዲዮን ጀምሮ ስላሰብኩ ነው።
አይተዋለች፣ ግን ግማሽ
ልክ አይደለም። እኔም ቪዲዮን ሜሪ አሳይታኝ ነበረ የሰሩት ቪዲዮ ልክ ማለት ያየሁት ቪዲዮ እነሱ የሰሩት ስራ ደግሞ በጣም አሳፋሪ ነገር ነው። አንድ ባለትዳር ከሚባል ወንድ ጋርና ደግሞ ጽጌ የሚያደረገችው ነገር በጣም የሚያሳፍር ነው። ከእናንተ አይጠበቅም፣ እንደዚህ አይደረግም። ሩታን ከዚህ በፊት ብዙ ነገሮችን ለማውራት ሞክሬያለሁ። እኔ አያስፈልግም guys፣ መዋሸቱ ሲጀመር ልጁ ውሸታም ነው፣ ተይው ችግር የለም። ግን ሩታዬ ምን አሰብን መሰልሽ፣ እኔና ሜሪ ተመካክረን ለትንሽ ጊዜ ራስሽ እንድትሆኚ ራስሽ እንድታዳምጪ እነሱም ደግሞ ማድረግ የሚፈልጉትን ነገር በነፃነት ያደርጉና ቆም ብለው ማሰብ ሲጀምሩ ወደ አንቺ ይመለሳሉ። ግን
ታዲያ ይሄ ሁሉ ነገር የምንደርቀው ተመልሰሽ ማታ እሱ ቤት እንድትሄጂ ነው እንዴ? ያሰብሽው አሁን እሱ ጋር ትሄጂ ነው? ለምን ይሄን ሁሉ ነገር አድርጎሽ ቢያንስ ይቅርታ እንኳን አይጠይቅሽም? ቢያንስ ለአይምሮሽ እንኳን አይጨነቅም?
ጥፋተኛ እንደሆነ ራሱ አያስብም። አይደለም ይቅርታ ልጠይቃት ይቀር።
ስለዚህ እንደ እኔ በአንቺ ውሳኔ ይሄው እነሱ ፊት ነው የምናገረው፣ በአንቺ ውሳኔ አይመለከተኝም። ግን ከዚህ በኋላ ግን እኔ እጄን አወጣለሁ። ይሄ ሁሉ የደከምኩት እኮ cheat እያደረገ እንደሆነ እያሾፈብሽ እንደሆነ እንድታቂ ነው እንጂ አንቺ ከሱ ጋር ተለያይተሽ የማገኘው ነገር የለም። ስለዚህ በሀሳብ የምትስማሚ ከሆነ ከኔ ጋር ትቀጥያለሽ። Already ያ ማለት እኮ ተለያይ ሳይሆን ትዳርሽንም ለማዳን እኮ ቢያንስ ይቅርታ መጠየቅ አለበት። ዝም ብለሽ ዛሬ እንደዛ አድርጎሽ ተነስተሽ ቤቱ የምትገቢ ከሆነ ነገ ሴት ይዞ ቢመጣ እንዳትደነግጪ። ስለዚህ ሀሳብሽ እንደዚህ ከሆነ ከዚህ በላይ ነው መቆየት አልፈልግም።
ቆይ አይደለም ሜሪ እንዴ ቆይ
እንዴ በግድ ተለያዩ guys። ኧረ በስመ አብ እራሳቸው እኔ እንጃ guys፣ በግድ ካልተለያየሽ እኮ ነው እያለቻት ያለው። በቃ ካልተለያየሽ በቃ እኔ እዚህ በላይ ምንም ማድረግ አልችልም፣ እሄዳለሁ ምናምን መገልገል እንዴ ይጃ ምንድን ነው አሁን እኮ ዳኒ ራሱ እያጋጋለ እያያያዘ ነው እንጂ እኮ እውነቱን ያውቁታል ሁሎችም ማለት ነው።
ያሰበችው ለራስሽ ስትል ነው። በቃ እሷ ጋር ግቢ ለትንሽ ጊዜ ለተወሰነ ጊዜ።
ይሄን ያህል አንቺ እንደዚህ አይነት ስሜት ካለሽ እንዴ እኔ ራሴ እኮ አብርሽን ሆንኩ። እኔ እና እሱ ጽጌ ልናወራ ስንሄድ የሆንኩትን ሁኔታ ነው አሁን እኔ ደግሜ አብርሽ የሆነውን ሁኔታ ነው እኔ እየሆንኩ ያለሁት። አንቺ ከተስማማሽ ለምን እኔ መሀል ገባለሁ? በቃ መብትሽ ነው።
አይ ዘመዳሞች ናችሁ።
በቃ no ዝምድና አይደለም። እኔ እኮ ከዝምድና እኮ
ተረጃት ነገሩን በአንዴ ይኸውልሽ፣ በአንዴ ነገሮችን ትታ መምጣት ይከብዳታል።
እግዚአብሔርን ራሴ
So ይኸውልሽ፣ አሁንም እኮ እሺ ብላለች እኮ ተስማምታለች እኮ።
ተለያይ እኮ አይደለም እኔ ቢያንስ ግን ዛሬ ይሄን ሁሉ ነገር ችግር ተፈጥሮ ቀጥ ብላ ቤት ከመግባት ቢያንስ ይፈልጋት። ሴት ሄደች ማን ጋር ናት? ምንድን ነው ያስቀየምኳት?
ልካሳት። እሷ እንዲህ እኔ እንዲህ አላጠፋውም። እሷ እንዲህ ከመሰላት ግን እኔ ምን ላርግላት? በቃ ልካሳት።
ባንዴ መራቄ ማለት ስርቅ የባሰ ነገሮችን እያሰፋሁት ምናምን የሚሄድ መስሎ ስለታየኝ እንጂ እኔ አንቺ ለኔ ያለፋሽም አንቺ ትክክል አይደለሽም ምናምን ለማለት ፈልጌ እንኳን
አሁን የተናገርሽው ነገር ልክ ነው። በቃ ከራቅሽው ልዩነቱ ይሰፋል። ስለዚህ እነሱ አይጠቅሙሽም። እውነት ስነግርሽ እነሱ አይጠቅሙሽም። ለማውራት ሞክሩ። በቃ ማውራት ይሻላል። እውነት ከሆነ ይሄ ነገር ይሄ ድራማ እውነት ከሆነ በቃ ቢያንስ እንኳን ለማውራት ብትሞክሩ የተሻለ ነው፣ እውነት ከመለያየት ማለት ነው። ስለዚህ ልክ ነሽ፣ ያሰብሽው ልክ ነው። እነ ዳኒ ግን በዚህ አኳኋናቸው ካላለያዩቸው የሚያርፉ አይመስለኝም።
ችግር የለውም። ሴት ልጅ ብልሃተኛ አይደለች፣ እሱ ይሻላል። ዳኒ ከዚህ በላይ መቆየት አልችልም። እኔ ደከመኝ። እሷን ላሳምን፣ አንተን ላሳምን፣ ያቺን ነቅዝ ላሳምን፣ ያን ሴጣን ላሳምን፣ ማንን ላሳምን? እኔ ሁለቱ ተለያይተው ምን ይጠቅመኛል? እኔ ገብቶኛል። አንቺ ረጅም ጊዜ ያካበትኩትን ምንድን ነው ትዳር ማፍረስ
እንደሱ ብቻ ሳይሆን ነገሮችን እንደቀላል ማለት አንዴ እንደ ቀልድ ሁሉ ነገር ትቼ ብትን አድርጌ መውጣት የተገቢ ነው።
አይ ቀስ እያደረግሽ ስብስብ አድርገሽ መውጣት ነው። እሱ ነው
አይደለም። ኧረ ሜሪ ቆይ እንዴ ሜሪ ቆይ ተረጋጊ። አንዴ ተረጋጊ።
እባክህ አገልግላት ሂድ፣ አንተም ሂድ። እንዴ ልጅቷ አናታቸው እዚህ ላይ እኮ ነው የወጡባት። እንዴ guys ምንድን ነው እንደዚህ ብሎ ነገር አለ እንዴ? እሷ እኮ ነች አሁን ሚስት የምትመስለው እኮ እሷ ናት by the way እንጂ ሩታ አትመስልም። አይ ተጫወቱብን።
ቢያንስ የሚወድሽን ወይ ደግሞ የሚያከብርሽን በቃ ለአንቺ የሚጠነቀቅ ሰው ፈልጊ፣ እመኝ ፈልጊ። እንዴ አንቺ የምትወጂው አንቺን ትቶ ደብረ ዘይት የሚሄድ ሰው ነው እንዴ? ሜሪ እኮ ምንም የተለየ ነገር አይደለም ያለች። በቃ ለትንሽ ጊዜ እኔ ጋር ሁኚ አለች። በቃ እሷ ጋር ግቢና ምን ማድረግ እንዳለብሽ ምን መሆን እንዳለበት አስበሽ ትወስኛለሽ።
ይህም ይፈሳል እንደ ጉድ። እንዲህ አንቺ አዳሚ ሰው በቃ ተዋናይ ሆኖ አይደል እንዴ? እኛ እኮ ነው የቀረነው guys፣ የምር እንዲህ life ኣችን የሚቀረጽ እኮ በቃ ተዋናይ ሆነናል ሁላችንም። የእነዚህ ግን ባሰ።
ለአንቺ ከማሰብ አንጻር ነው። ለትንሽ ጊዜ ሜሪ ጋር ሁኚ። ከዛ ደግሞ ቪዲዮዎቹንም ያቸው ቤተሰብም ደግሞ እንዳለችው ሜሪ ተሰብስባችሁ አውሩ።
አንተንም በጣም አመሰግናችኋለሁ። ከዚህ በላይ ግን ባልቆይ ደስ ይለኛል። መሄድ እፈልጋለሁ።
ታስቢበት። እኔ ያለው እሺ፣ ከጎንሽ።
መልካም ጊዜ ይሁንላችሁ።
ስሚኝ ሩታ ሩታ፣ እኔ ያለው እሺ፣ ከጎንሽ ምንም እንዲከፋሽ እንድታዝኝ አልፈልግም።
በጣም የጓደኝነትን ጥግ አሳዩሽ። የሚገርም እኮ ነው።
በሚያስፈልግሽ ነገር በሙሉ አለ። በቃ ሜሪም አለች አጠገብሽ።
በስመ አብ guys፣ እኔ ራሱ አሁን በቃ አስጠላኝ ማየት እነሱ የምር እየደበረኝ ነው። ከዚህ በላይ ባንሄድ ጥሩ ነው እና ደስ አይልም። በቃ ደስ አይልም፣ የምር ደስ አይልም። ድራማችሁን አቁሙ። ይህን ህዝብ አትሸውዱ። እንዲህ እናውቃለን እኮ እንረዳለን እኮ ማን እንረዳ መስሏችሁ ነው? የምር ደስ አይልም። ስለዚህ የዛሬ ቪዲዮ እዚህ ላይ ቢቆም ይቻላል ባናያቸውና የዛሬ ቪዲዮ ይህን ይመስል ነበረ። እንደተመቻችሁ እርግጠኛ ነኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። እንደ ሁልጊዜው እወዳችኋለሁ። Bye።